ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምናላችሁ። ይኸው ዛሬም ተመልሰን በሰሞንኛ ጉዳዮች ነገሮች ተመልሰን መጥተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ እንኳን ደህና መጣችሁ። እኔ ብስራት ነኝ፣ እሱ ደግሞ
ቢኒያም እባላለሁ። ሰላም ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም ተመልሰን መጥተናል። ሰሞንኛ ጉዳዮች እናነሳለን። ለአዳዲሶች ነው ሁልጊዜ የምንናገረው ይሄንን። ይህ ሳምንት እንግዲህ ተፈቅዷል። Subscriber ኡ ይቀጥል። አደራ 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 ለማለት እወዳለሁ። ቪዲዮንም like አድርጋችሁ ጀምሩት። እሺ፣ እንዴት ነው?
አቀዘቀዝኩ፣ እነሱ አይደለም የሚባለው። ውድ ተመልካቾች ነባሮቹም እንኳን እንደምን ተመልሳችሁ መጣችሁ እንላለን። እባካችሁ subscribe ያላደረጋችሁ ሰዎች subscribe አድርጉ። በየቪዲዮቻችን subscribe አድርጉ እያልን እየተጨቃጨቅን ነው። በጣም እናዝናለን። እንግዲህ በተቻለን አቅም አጠናክረን እንቀጥላለን። Subscribe አድርጉ የሚለውን ጉዳይ።
ክፋቱ ደግሞ analytics የሚባል ነገር አለው ዩቲዩብ እና ይነግረናል። ይሄን ያህል percent ኡ አድርጓል፣ ይሄን ያህል percent ሳያደርግ ነው የሚያየው እያለ በየጊዜው update ስለሚያደርገን ለዛም ነው አንዱ ሁሉም አድርጎ ሊሆን ይችላል፣ በምን አውቃችሁ ነው ብላችሁ ካሰባችሁ ስለሚነግረን ነው ለማለት ፈልጌ ነው።
Like ደግሞ አድርጉ ቪዲዮዎች። በባለፈው በትናንትናው ቪዲዮ like አድርጋችኋል።
ካልሆነ ቤት ለቤት ብያለሁ እኔ፣ ቤት ለቤት እንጀምራለን።
አይቀርም፣ አሁን አይቀርም።
አሁን አይቀርም። በዚህ ሁኔታ።
በዚህ ሁኔታማ አይቀርም። Yeah።
አዎ፣ በዚህ ዓመት 100,000 መግባት አለብን በአጠቃላይ እንደ አጠቃላይ።
እንደ አጠቃላይ yeah፣ ከውድ ተመልካቾቻችን ጋር አብረን ሆነን 100,000ን እንገባለን። ምክንያቱም ይገባናል።
ለራሱ እንትን የሚሰጥ ሰው ተገቢ ነው።
አዎ፣ አይ
እንደምንለፋው ይገባናል ማለት consistency አለን።
በደንብ
እውነት ለመናገር ብንገመገብ consistency አለን።
ያው consistency ብቻ አይደለም ቢኒ፣ ከምንም በላይ ይዘን የምንመጣው ጉዳዮች ሌሎች አሉ አይደለ እንዴ፣ ቁረጠው ፍለጠው እንደዚህ አድርገው ብለው 100,000 200,000 ማለት ይኸውልህ ይዘነው የምንመጣው ነገር productive ነው፣ ዋጋ አለው፣ value አለው። ገብቶሃል አይደለ?
ከሚሰጠን ማስተያየት እንደዛ ነው ስለሆነ ነው ብዙ ራሳችንን መቆለል እንዳይሆን ብዬ ነው።
That's it. አዎ፣ አይ የመቆለል ጉዳይ ሳይሆን ቢኒ ይኸውልህ ስለምናመጣው ነገር አውቀን ለሰዎች ይጠቅማል ብለን የምንላቸው ነገሮች ሰሞንኛ ጉዳይም ቢሆኑ ደግሞ ጉዳዩን አምጥተን
በእንጀራ የሆነ ነገር ካልጎረስክ አትሞላ 100,000።
ተው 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 ቢኒ፣ ትላንትና ቪዲዮ ላይ እንደዛ
ትላንት ተነጋግረናል እኮ። ምክንያቱም ይኸውልህ አሪፍ ነገር ስትሰራ ብዙ እንትን አትልም።
አዎ፣ ለማንኛውም አይ ቀላል ነው ብዬ አይደለም፣ ግን ጎላችን 100,000 ነው በዚህ ዓመትና ይህን ዓመት ስንጨርስ 100,000 አብረን celebrate እንደምናደርግ I hope።
አዝጋሚ ነው ለማለት የትኛውን፣ የፈረንጆቹ ወይስ?
Who knows?
የኢትዮጵያው ከሆነ ብዙ አለን ገና ጊዜ።
እሱ 100 ነው፣ ጊዜ የለም፣ ጊዜ የለም።
እንዴ፣ ገና እኮ አሁን ምንድን ነው?
እንግዲህ እስቲ አንተ በዚህ
ገና አሁን ምንድን ነው ወሩ በኢትዮጵያ?
በኢትዮጵያ ጥቅምት።
ጥቅምት መሰለኝ።
ነው።
መስቀል አሁን አንድ ያለፈው መስቀል አሁን ከጥቅምት ሊገባ ነው እንጂ። አዎ፣ ገብቷል። ስለዚህ ገና መጀመሩ ነው አመቱ። ስለዚህ almost ድፍን 11 ወሮች አሉ ማለት ነው።
ብዙ ስለዚህ በፈረንጆች እናርገውና
ብዙ ነው እኮ ያልኩህ እሱ ነው። በፈረንጆች exact። ምክንያቱም ገና 3 ወር አለ።
Challenge አዎ፣ ውድ ተመልካቾች እንግዲህ ለጓደኞቻችሁ ለወዳጆቻችሁ subscribe እንዲያደርጉ share በማድረግ ይህን page እንጠይቃለን። ዛሬ እንደውም ብዙ አወራን ስለ እንደዚህ ነገር።
አዎ፣ በጣም
Like አድርጋችሁ ጀምሩት። Anyways እስቲ እጅ ከምን?
አዎ፣ ሰሞኑን ከብርሃኑ ድጋፌ ጋር ሀይሌ ሩት እንደገና ደግሞ ጆኒ ራጋ እና አንዱን ያው አንድ መርሳት ግድ ነው
አንተ የታወቀ ነው። እሺ።
Interview አድርገው ነበር እንደ ፖድካስት ነገር፣ ስለ ኤልያስ መልካ ነው ሲያወሩ ሲወያዩ የነበረው እና አንዳንድ ነገሮች clear ያልነበሩ ነገሮች clear አድርገዋል። እንግዲህ ታስታውስ ከነበረ እነ መሰሉ አንድ ሰሞን ኤልያስ መልካ ሽሮ አሮበት ነው የሞተው፣ ዙሪያው የነበሩ ጓደኞች ዞር ብሎ አላዩትም
አወዛጋቢ ነበረ
የሚል ንግግር ተናግራለች። እንደገናም ደግሞ ደግመዋለች። በባለፈው የዛሬ 2 ወር ደግሞ አንድ interview ነበራት። እድሜ 30 ምናምን ነው ያለች ጊዜ ደግመዋለች ይሄን ነገር እና እሱን clear አድርገዋል። ሌላኛው ደግሞ ኤልያስ መልካ በተነሳ ቁጥር ሰሞኑ እንግዲህ እንደምታውቀው ልዑል እየዞረ በቃ በጣም እንትን ያደርጋል እና እሱም እንደዚህ አይነት complain ኦች አንዳንድ ጊዜ ያቀርባል እና ይሄ ነገር ከምንድን ነው የመጣው የሚለውን ሲያብራሩት ነበር።
በየሚዲያው
በጣም የቅርቦቹ ጓደኞች ደግሞ ሀይሌ ሩትና ጆኒ ራጋ ናቸው። ብዙ እንቅስቃሴ
Specially አውታር በሚለው ሚዲያ ላይ።
ስለ አውታርም ሲያነሱ ነበር እና ኤልያስ መልካ በነገራችን ላይ misinformation ነበረ። ለምሳሌ አውታር ላይ ትልቁን መጀመሪያ ሀሳቡን ያመጣው ኤልያስ ነው ምናምን የሚልም ነገር የተጻፈም ነበር። እሱ አይደለም፣ ሀይሌ ሩት ነው መጀመሪያ ያመጣው። ከዛ ሄዶ ጆኒ ራጋን አሳመነው። ገብተዋል። ከዛ እሱ ደግሞ ሄዶ እምቢ ብሎ ነበር፣ no ብሎ ነበር እሱ እና ያው በሂደት አሳምነውት ምናምን ነው የተጀመረው። ይህ አውታር እንግዲህ ትንሽ ለመነካካት ያክል ወደኋላ ተመልሶ እስከዛሬ ያልተጠቀሙትንም አርቲስቶች እንዲጠቀሙ የሚያደርግ ትልቅ ሀሳብ ነበረ እና እንደዚህ ከሻሽፎ እንደዚህ ሆነ እንጂ።
የ royalty ክፍያ እንዲኖር plus እንትኖች application ነው አውታር መተግበሪያ፣ ዘፈኖች ሁላ በዛ ላይ መውጣት ጀምረውላ ነበር።
ነበር እና ብቻ fail አድርጓል። የራይድ ባለቤት ራሱ የእነሱን እንትን application አበልጻጊ ነበረች ሳትጀምር እንትኑ ራሱ እና በሰዓቱ deliver ስላላረገች ነው ከኛ ጋር ያስለቀቅናት ሁሉ ብሏል። ግን ሄዳ ግን ያን ስትሰራ እኛ ምንም complain ያቀረብነው ነገር የለም። ብዙ ነገር አልተናገሩም። ዝም ብለው ነው የኖሩት። ታውቃለህ፣ ብዙ ነገር አሁን ሲናገሩ ለምሳሌ አሁን የወጣው መጽሐፍ ስለ ኤልያስ መልካ እንዳለ ስህተት ነው።
ስህተት ነው የሚል ነገር ሰምቻለሁ።
አዎ፣ እሱ እነ ጆኒ ራጋ ነው ቤተሰቡን ሄዶ ሁሉ ያሳመነለት እንዲጽፍ ምናምን። ግን የጠየቃቸው ሰዎች confirmation ሳይሰጡ ልክ ሲያልቅ መጽሐፍ ጽፈ እንደዚህ አይነት biography ስትጽፍ አዎ፣ review ይደረጋል።
review ይደረጋል።
የሰጡት ሰዎች ጋር እንደገና ሄደው አንብበው አዎ ብያለሁ የሚል ለእያንዳንዱ document ተዘጋጅቶ መፈረም አለባቸው እነዛ ሰዎች የጻፈው ነገር ትክክል ለመሆኑ። እሱም process ሳያልፍ ተደብቋቸው ነው ሄዶ አሳትሞ ያው ቢዝነስ ገብተዋል። ነውር ነገር እዛ ጋ እኮ ሰው አልፎ ነው በሞተ ሰው ላይ ነው እንዲህ አይነት ታሪክም አበላሽተህ ገንዘብም ለመስራት መሞከር በጣም
ከገንዘቡ በላይ ታሪክ ማበላሸት ቀላል አይደለም።
ቀላል አይደለም እኮ ታሪክ አበላሽተህ አስብ እና ይህን clear ሲያደርጉ ነበር እና በተለይ ይሄ የአርቲስቶቹን የኤልያስ መልካ የነበረው የተቸግሮ ምናምን የሚባለው ነገር እንዳልሆነ፣ እነዚህ ይህን ጉዳይ የሚያነሱት አርቲስቶች የግል ችግር ከነሱ ጋር እንዳለባቸው በቃ እውነቱን እንናገር ዛሬ ብለው ነው እንደዚህ ብሎ ሁሉ ነው ያለው። ዛሬ በቃ እውነቱን መናገር አለብን። የግል ችግር ከኛ ጋር አለባቸው። ስለዚህ ያን የግል ችግራቸውን እኛን ለመጉዳት ብለው ግን እሱን ነው የጎዱት። ኤልያስን እንወደዋለን የሚሉትን ሰው ነው ስሙን ገብቷል። እሱ ሽሮ አሮበት ነው የሞተው ስትል አጠገቡ ያሉ ሰዎች አልረዱትም ለማለት ብለህ ያላረረበትን ግን ሰውዬ እንደዛ ብለህ ማለት ተገቢ አይደለም ነው ነገሩ። ገባ?
Okay፣ ግራ ይገባል ማለት ለመሰለ አንዳንዴ አሁን እሱ ነገር ሽሮ አሮበት ማለት ይኸውልህ ኢትዮጵያ ውስጥ ማንም በልቶ ያድራል። ሊያውም ደግሞ እንደ ኤልያስ ያለ ትልቅ አቀናባሪ፣ የሙዚቃ ባለሙያ፣ አቀናባሪ ብቻ ሳይሆን እሱ የሙዚቃ ባለሙያ ነው እና ያን ያህል የሚቸግረው ሰው ነው ብዬ አላስብም። የሆነ በታመመ ሰዓት ሰዎች ከጎኑ ነበረ ወይ አልነበሩም ወይ እሱ ሌላ ነገር ነው። ገብተዋል። ግን ይሄ የ financial ነገር ሳይሆን like ይሄ አብሮ ከመኖርና አለመኖር ጋር አይደለ በዛ ነገር ልትል የምትችለው ነገር ሊኖር ይችላል ወይ አላቅም። ግን ይህን ያህል ደግሞ ሽሮ አሮበት አንዳንድ ጊዜ ቢኒ ሰዎች ስላናደዱ እዚህ ጋ ያለውን ሰው አልጠቀምከውም።
የሚመስል ነገር አለ፣ የማይመስል ነገር አለ። ሊያርበት እንደማይችል ግልጽ ነው። ምክንያቱም ምን ይላል ጆኒ ራጋ መሰለህ፣ ስለ አልበሙ እንትን ላይም ተናግሮ ነበር። እሱ ጋር ስትሄድ አልበም እዛ ስቱዲዮ ስትሄድ ማለት ነው ቤቱ ሁልጊዜ ጨርቅ ለብሶ ገበታ ራሱ እንደው direct የሆዱ ነገር ካነሳ ማለት ነው ገበታዎች ወጥና እንጀራ ምናምን ተደርጎ ገበታው አይነሳም፣ ጨርቅ ነው የሚለብሰው። የሚፈልግ ሰው በልቶ ነው። እና በጣም energy የሚጠይቅም ነገር ስለሆነ አንዳንድ ሰው ከመንገድ ሊመጣ ይችላል፣ ምን ሊሆን ይችላል።
መጥቶ እንዲበላ።
ምሳ በልቶ ነው ስቱዲዮ እንዲገባ የሚያደርገውና አይነሳም ከዛ ላይ ገበታው። ይህንን ደግሞ ይቺ አብራው ታገለግለው የነበረችውም በአንድ ወቅት ስትል ሰምቻለሁ። Interview ታደርጋ የለ ታገለግለው እና ይሄ ሁሉ ነገር ነበረ እና ያን ያክል ለሆዱ እንኳን የሚቸገር ሰው አይደለም።
አይ አይደለም፣ በፍጹም። በፍጹም። አዎ ለመሰለ አንደኛ ዙሪያ ያሉ ሰዎች እነማን ናቸው ነው።
ታዲያ።
ይኸውልህ አሁን ጆኒ ራጋ ወይ ደግሞ ሀይሌ ሩት ብቻ አይደለም እኮ የምጠራው፣ አብዛኛው ሙዚቀኛ የምትለው ሽሮ ካረረበት ለምን እሷስ አላቀበለችው?
ለምን አላቀበለችው? እሱም ጥያቄ እኮ።
ያ እንደው የሆነ ነገር ብዬ ነበረ ለማለት ወይም ደግሞ አልኩ ለማለት ብለህ ማውራት ጥሩ አይደለም።
አዎ፣ በዚህ ይህን ፕሮግራም እንትን ብዙ interview ዎች ማለት ሰሞኑን ለዚህ ፕሮግራም ብቻ ሳይሆን አንዳንድ ነገሮች እየቆዩ ሲወጡ interesting ያደረጉ የለና እየተከተልኩ እያየሁ ነበር እና የተረስቶ የነበረ ነገር ከቴዲ አፍሮ ጋር መጣላታቸውን ታውቃለህ?
ኤልያስ መልካ።
አዎ።
አዎ፣ ጉዳዩን ባላውቀውም።
አዎ፣ ጉዳዩ በጣም ነው የገረመኝ። ምልህ ደፈር ያሉ ሰዎች ያው ይናገሩታል። በሰዓቱ የነበረው ነገር አቡጊዳን ይዞ የመጣው ቴዲ አፍሮ ኤልያስ መልካ ጋር ነው ይዞ የመጣው። የመጀመሪያው አቡጊዳን ኤልያስ መልካ ነው የሰራው። እና እዛ ሲሰራ እንዳለ ያዘጋጀው ምን ያለው ሁሉ ነገር።
ወደ ተመልካቾች አቦጊዳ ማለት ባንዱን ሳይሆን አቦጊዳ አልበሙ።
አልበሙ።
መጀመሪያ አልበሙ ነው።
እና ባንዱ ነገር አለ እንትን እንደነበረው ታውቃለህ። ቴዲ አቡጊዳ ባንድ ውስጥ share ነበረው። ባንዱ ላይም ከዚህ ጋር ስለሚገናኝ ነው ማነሳል ስላነሳ ነው።
ኤልያስ፣
አዎ። እና ሲሰራው የተስማሙት ሰርቶት ምን ብሎ የእሱ ስም እንዲወጣ ነበር። በነገራችን ላይ ይሄንን ዝም ብሎ ባሉባልታ አይደለም። ራሱ መጽሔት ላይ interview ያደረገው ጽሁፉን አንብቤው ወጥቷል። ጽሁፉም ምን የሚባል መጽሔት ላይ ወጥቶ ነበር interview ሲደረግ ማለት ነው። ያንን ነገር ምን ይሆናል ያዘጋጅና ምን ይልና ስሙን ሳያወጣው ይቀራል። ማን እንዳቀናበረው አድርጎ ያወጣዋል። አቡጊዳ ባንድ እንዳቀናበረው አድርጎ ቴዲ ማለት ነው። Deal ነበራቸው። Deal ም ቢኖራቸውም ባይኖራቸውም እሱ ስለሰራው የእሱ ስም ነበር መውጣት የነበረበት እና ለምን አላወጣህም ብዬ በዛ ነው አሁን ግጭቱ የተጀመረው። ገባህ? እና ስህተት ነበር በወቅቱ የተደረገው ነገር ማለት ነው። አሁን ምንድን ነው መሰለ ለቴዲ አፍሮ ያለን ቦታ አለ አይደለ? እና አሁን እንዲህ አይነት ነገሮችን ደፈር ያሉ ሰዎች መጥተው ካልነገሩህ እንዴት ነው ትልቅ ነገር ነክተህ ደግሞ ሰው ይፈራል፣ በቃ ይፈራል።
ያው እንደዛም ከሆነ ደፈር ያሉ ሰዎችም ተናግረውትም የሚመጣባቸው ነገር ደግሞ የተለየ ነገር አለ።
ስለ ቴዲ ማንሳት። ስለዚህ አንዳንድ ጊዜ የሆነ ነገር ምክንያቱም ሰው እኮ ሀሳቡን ይቀይራል፣ ሊሻሻል ይችላል። ያኔ ቴዲም ልጅ ነበር፣ ወጣት ነበር፣ የመጀመሪያው ነበር፣ ጥፋት ሊሰራ ይችላል። አይሰራም ብለህ ማለት አትችልም።
ማንም ሰው ትላንትና ብቻ ሳይሆን ወደፊት ማናችንም
ማን ሰው ነህ፣ ገብቶሃል? ያ እንደዛ ስለሚል ሰው ነው እንዴ ቴዲ ማያረግም ይላል። አሁን ይህን ስትናገር
ወደ perfectionist የመውሰድ ነገር አለ።
አለ። ይሄ ነገራችን መታረም አለበት እና በዛ ምክንያት ነበረ ግጭታቸው። እውነትም ተክደዋል ማለት ነው። ተክጃለሁ ነው የሚለው እዛ ቃል በቃል ስለካደው። ያንንም ግን ችሎም አልፎም እንደገና የሆኑ ዘፈኖች ሰርቶለት ነበር። ይህን ስል ግን መርሳት የሌለብኝ ነገር ይህን አቡጊዳ አልበምን መጀመሪያ ባንዱ ጀምሮት ነበር እና ጥሩ result የለውም። አጀማመሩ ዜማው ምናምን ጥሩ አልመጣም። ገባ? ከዛ በኋላ አዎ፣ ወደ ኤልያስ መልካ ሄደና ስለተነሳ በዛው እንደው ላንሳው ብዬ ነው።
ወደ ስቱዲዮ።
እና ኤልያስ መልካ እንዳልከው መአት ሰው በዙሪያው የነበረ ሰው እንኳን ሊራብ ሊጠማ ግን የራሱ ደግሞ ፍልስፍና የነበረው ሰው ስለነበረ ነው። እንግዲህ በሕክምናውም ያለውን የመንፈሳዊ ከፈጣሪው ጋር ያለውም የራሱ እምነት አለ። ገባ? እና የተለየ ባህሪው ምንድን ነው? ሌላ ስቱዲዮ ዘፈን ይዘህ ስትሄድ ዘፈኑን ሰርቶ ይሰጥሃል። ኤልያስ መልካ ግን ግጥም ይዘህ ሄደህ ዜማ ይዘህም ብትሄድ እሱም ቢሰጥህ ቢጽፍልህም አንተን ነው የሚሰራ። መጀመሪያ ለዜማና ለዘፈኑ አንተን ነው የሚሰራ። አሁን ለእሱ የተለየ ስሜት ያላቸው ለዛ ነው። አስተሳሰባቸው ምናቸው 90 ዲግሪ ነው በቃ ቀይሯቸው ሌላ ነው የሚያደርጋቸው። እና እሱን በህይወት ሲያጡ እነዚህ ዘፋኞች ገደል ሆነባቸው። በቃ ያንን የሚተካ ነገር የትም ቢሄዱ ሊያገኙት አልቻሉም። ገብተዋል። ያ ነው አሁን በጣም painful የሚሆንባቸው ብዙዎቹ። ያው ችሎታውም ተሰጥኦም እንዳለ ሆኖ።
ከሷ ውስጥ አንዷ ነፍሷን ይማርና እሷም ሚካያ ኃይሉ ነበረች። ራሷ በህይወቷ ነበረችበት ጊዜ interview ላይ ብዙ ጊዜ ትላለች፣ አፍርሶ እንደ አዲስ ነው የሰራኝ ማለት ይዛ ሄደችውን ነገር ሙሉ ለሙሉ ቀይሮ እንደ አዲስ ነው ነገሮችን የሰራት ማለት። የሙዚቃ ባለሙያ ቅድም ያልኩ ለዛ ነው፣ አቀናባሪ ብቻ አይገልጸውም። አሁን ከሱ መሰሉ ራሱ የዘፈኖቹ ወይ ልምጣ
ወይ ልምጣ ወይ ምጣ።
ወይ ምጣ የሚለው ዘፈን አሁን powerful ነው። ኤልያስ ይኸውልህ ከመጽሐፍ ቅዱስ ጋር በጣም ቁርኝነት አለው። የፕሮቴስታንት አቀናባሪም ነበረ። ይሄ ይኸውልህ እምነቱን እናንትኑን በደንብ ያውቀዋል።
የራሱ ማስተሳሰብ አለው እዛ እምነት ውስጥ።
የራሱ ፍልስፍናም አለ። አንተ ላይ ይሰራብሃል። አሁን ይኸውልህ የእሱ ተቾች በደንብ ይታወቁ ነበረ።
እነ ዘሪቱን ራሱ አፍርሶ ነው
ዘሪቱ ማን ነው? ነፍሱን ይማረው ኢዮብ መኮንን ይኸውልህ የእሱ ዘመን የሚባሉ ነበር። የሆነ ሰዓት ላይ ይኸውልህ የኤልያስ መልካና የዳግማዊ አሊ ቅንብሮች እየተባሉ በደንብ ይለዩ ነበረ። የነ ሚካኤል በላይነህ የሆነ ሰዓት ይኸውልህ ይሄ 90ዎቹ መጨረሻ ምናምን ነገር የወጡ አልበሞች፣ የዮ እንደውም ከወጣ ከ8 ወር ከ9 ወር በኋላ ነው by the way የተደመጠው።
አዎ፣ በጣም የተሰማው፣ አዎ።
በደንብ የተደመጠው እንደ አዲስ። የነዘሪቱ ሚካኤል ኃይሉ ማን ነው እንትና አለ እንትን የሚዘፍነው ባህላዊ ዘፈን ስሙ ጠፋኝ፣ ይቅርታ ውድ ተመልካቾች።
የሚገርም ችሎታ ነው። አዎ፣ ጌቲ ነው።
ጌቲ አንለይ፣ ጌቲ አንለይ። የእሱ ስራዎች by the way አሁን ኤልያስ የሰራው የነበረው አንድ አልበም አለ፣ የሚገርም አልበም ይሰራለታል። ስራዎቹ ይለያል።
በጣም የሚገርም ነው። እና አፍርሶ ዘፋኞቹ ራሱ ነው የሚሰራቸው።
ያ ደግሞ ትልቅ Quality ነው።
ራሳቸው። በጣም። እና እሱ ሳይኖር እነሱ ባዶ ሆኑ ነው አሁን የሚባለው፣ ገብተዋል። ከዛ በኋላ ያላቸው እንትን እሱ በሌለበት በቃ ገባ፣ እሱ ስለሆነ ሁሉን ነገር የሚሸከም የነበረው እና የሚያሳዝን ሰው ነው። እንግዲህ የራሱም እምነትም ፍልስፍናውም እንዳለ ሆኖ ልክ ነው ልክ አይደለም የራሱ ስለሆነ እሱ አይመለከተንም። ግን አንድ የሆነ እንትን ታሪክ ውስጥ ትልቅ ነገር አስቀምጦ አልፏል።
አሻራ በደንብ አልፏል የራሱን touch።
አዎ፣ በተለይ በሙዚቃው። እና ይህን ነገር ሲወያዩ ነበር። እንደዚህ ብለው clear አድርገውታል። እንግዲህ መልስ ካላቸው ደግሞ መጥተው
ያ የሚመልሱ ሰዎች ካሉ የሚመልሱ ነው።
መልስ መስጠት አለባቸው ሙዚቀኞቹ ራሳቸው። ነፍሱን ይማረው። ዞሮ ዞሮ
ወደ ዋና ጉዳይ እንግባ።
ዋናው ጉዳያችን እንግዲህ ከዚህ በፊት ከአንድ ዓመት በፊት እኛም ሰርተንበታል። ገነነ ጋዜጠኛ ገነነ መኮንን።
ሊብሮ።
ሊብሮ ራሱ የእንትኑ ስም እኮ ነው፣ የሚያዘጋጀው የጋዜጣው ስም ነው። እና
ለፕሮግራማችን መጀመሪያም እንዲሆነን ሁሌ ሬዲዮ ላይ ስትሰማ አንተ ስታስተዋውቅ የምንሰማት ነገር አለች።
ምን?
የሁለት ልጆች አባት፣ የአስቴር ሚስት።
አዎ፣ የአስቴር አየለ ባለቤት።
እኮ ልክ እስኪ በልልኝ እንደሱ።
የናኦድና የሎም አባት፣ የአስቴር አየለ ባለቤት።
አሁን Interview ማድረግ ነው እየመሰለኝ ያለው።
አይደለም። አይ።
ስለዚህ ልክ አሁን እዚህ ውስጥ እየተከናወነ ያለው ኳስ እየታየ ነው እንበልና እስኪ ጀምርልን።
የናኦድና የሎም አባት፣ የአስቴር አየለ ባለቤት ገነነ መኩሪያ እኔ ነኝ።
ሊብሮ።
ሊብሮ።
ለምንድን ነው ሊብሮ የተባልከው?
ሊብሮ የተባልኩት ኳስ ሜዳ ተከላካይ ነኝ። ተከላካይ ቦታ ወደ አጥቂ ሄዶ ጎል ሲያገባ ሊብሮ ይባላል። ቅዱስ ጊዮርጊስና እኛ ለኢትዮጵያ ሻምፒዮና ስንጫወት እኔ ከኋላ ተነስቼ እጅ ጎል ሳገባ ኃይሌ ካሴ የሚባል ተጫዋች አለ። ሊብሮ ማለት እንደዚህ ነው እንዲህ ያለኝ። እኔ አራት ተጫዋች አልፌ ነው ያገባሁትና አዎ አልኩት። በዛው ጸና። ከዛ በኋላ እንግዲህ ጋዜጣ ላይ ነው የታወቀው። አስፋው ከበደ ይባላል። ቦሌ ማተሚያ ቤት ስራ አስኪያጅ ነው። እኔ ጋዜጣ ለማሳተም ገንዘብ አልነበረኝም በወቅቱ። ያው በዱቤ አሳትምልኝ እሱ ስራ አስኪያጅ ስለነበር ማለት ነው። እና ሐሙስ ነው ጋዜጣው የሚገባው። እኔ ግን ስም አልሰጠሁትም እና እዛ ህትመት ክፍል ያሉት ስም አልተሰጠውም ስል ሊብሮ በሉት በቃ አለ። እሱ በቅጽል ስም ሊብሮ ብሎ ነው የሚያቀኝ። በዚህ የተነሳ እንግዲህ ሊብሮ የሚለው የጋዜጣውን መጠሪያ ሆነ። አሁን ሊብሮ ዳቦ ቤቱ መጠሪያ ሆነ ማለት ነው።
በሆነ ወቅት እንግዲህ ህይወቱ አልፎ ነበረ። ህይወቱ ያለፈበት መንገድ ትክክል አልነበረም። በሰዓቱ ብዙ ሰው የራሱን ግምት ሲናገር ነበር። ሁኔታውን ተመልክቶ አንዳንድ ምክንያቶችም ተጠቅሰው እኛም ሰተን ነበር የዛን ጊዜ ሀሳቡ። እኛም ምን ብለናል የዛኔ ሚስትየው ላይ ትኩረት እንዲደረግም አይነት ነበር የኛም ስሜት። ከሰራነው መካከል ትንሽ ቀንጨብ አድርገንም እናሳየዋለን።
እስቲ አሁን እንየው ትንሽ።
የተወዘጋገበ ነገር ነው ያለው። አሁን በተን አድርጌ ነው እኔ ልናገር የተዘጋጀው ትላለህ።
እስቲ እንግዲህ እሱን
ምንድን ነው መጀመሪያ ሆቴል ነው የሄደው። ሆቴል የሄደበት እሷ ነች ባለቤቱ ነች ያደረሰችው። ያደረሰችው ሆቴል ሌላ ሆቴል ነው፣ ለስራ ነው ተብሎ፣ አዎ፣ ግን እሱ የተገኘው ሌላ ሆቴል ነው።
የሆነ
ይሄ አንድ መፈታት ያለበት ጉዳይ ነው። ለምን እንዴት ሄደ የሚለው አንድ። ሁለተኛ ሰይድም ነበረ። ሰይድ ማን ነው? የስፖርት ጋዜጠኛ።
ሰይድ
አዎ፣ ሰይድ ኪያርም ነበረ አብሮት የነበረው። በዛ እንትን ባለ ጊዜ ሲደውል ሚሪንዳ ስጡት የሚል መልእክት እንደተናገረች ሚስትየው፣ እንደ information ነው የማወራው እኮ እንደዚህ እና እንዳለች እና እንደተሰጠው። ከዛ በኋላ ደግሞ ህይወቱ አልፎ ለመግባት ሲሞከር ቤቱ ዝግ እንደሆነና ሰብረው እንደገቡ እሷም ተጠርታ ማለት ነው። አሁን ታሪኩ የሚጀምረው ከስልኩ በፊት እዚህ ጋር ነው የሚጀምረው እና ተከፍቶ ከገቡ በኋላ ህይወቱ ማለፉን አረጋግጠዋል። በመስኮት ሲያዩት ይህም ራሱ ያልተብራራ ነው ተብሏል።
ምንድን ነው ያልተብራራው? ግማሽ አካሉ ዊልቸር ላይ፣ ግማሽ አካሉ መሬት ላይ ተሰብሮ ሲገባ ህይወቱ እንዳለፈ ፖሊስ መጥራት ሲገባቸው አባዲና ምናምን ድሮ እንኳን እናውቃለን፣ ሰፈሩ ሰው ምናምን አባዲና መጥቶ የምንለው አለ አይደለ?
መሬት ላይ።
መጥቶ አሻራ አንስቶ ምናምን ማንሳት ሲገባው እነሱ አንስተው ወደ ቤት መወሰዱ ሰዎች ጥርጣሬ እንዲያድርባቸው ካደረጉት አንዱ ነው። ሌላው እግሩ መቆረጡን ታውቃለህ። እና እግሩ ስላልነበረው በተለምዶ ደግሞ ሰዎች ራሳቸውን በገመድ አንቀው የሚያጠፉት የሆነ ከፍታ ቦታ አስረው ወንበር ላይ ቆመው ወንበሩን ገፍትረው አይነት ነገር ነው አይደለ? ይሄ ሰው ተገኘ የተባለው በእንደዚህ አይነት ሁኔታ ነው። አንገቱ ላይ ግን ክርክር ተገኝቷል ነው የተባለው። እንዴት how ማለት ሰውነት ራስን እንዲህ ብታንቅ እንኳን ሰውነት refute ያደርጋል ታውቃለህ። አሁን ለምሳሌ በራስህ ራስን ማጥፋት ስለማትቆጣጠሩ ስለሚያንጠለጥልህ ነው የሚገልህ እንጂ እሳት እንዲህ አድርገህ ዝም ብለህ እጅ ማቃጠል አትችልም። ሰውነትህ እንትን ያደርጋል፣ ራሱ respond ያደርጋል። እና ራስህንም እንደዚህ ልነቅ ብትል ማነቅ አትችልም።
አትችልም።
ምክንያቱም ይለቃል ሰውነት በራሱ እንትን ስለሚያደርግ ማለት ነው። እና ይሄም ሁለተኛው አጠራጣሪው ነጥብ ነው። ሌላ ሶስተኛው ተነሱ የተባሉትን አጠራጣሪ ነጥቦች ነው ስለ አሟሟቱ ምነግርህ። አሁን ከዛ በኋላ ነው ስልኩ የሚመጣው። ስልኩ በመጀመሪያ የተባለው በዚህ ሀዘን ላይ እንዴት ስልክ ያዘች? አንደኛው ብዙ ጊዜ ዋና የሀዘንተኛው አካል ስትሆን የቅርብ ሰዎች ናቸው ወይ ቦርሳህን ወይ ስልክ ሊያዝ ይችላል።
ሊያዝ ይችላል። እሺ።
Okay እንበል እኮ እንለፈው፣ እንደ ሀሳብ ነው። ያዘች እንበል። ይህ ሰውዬ መጥቶ እንደዚህ እንደዚህ ብሎ ከተቀበላት በኋላ በዛ ሀዘን ውስጥ በምን አይነት ፍጥነት ጽሁፉም ረጅም ነበር የተጻፈው። እንደገና በገነነ በራሱ የፌስቡክ page ላይ ተጽፏል። እንደዚህ እንደዚህ ፎቶ ከቪዲዮ ላይ ተፈልጎ ምናምን ምናምን ነው የተጻፈው። አሁን ሁለት ሀሳብ ነው እዚህ ጋር የተነሳው የስልኩ ጉዳይ ላይ። ምንድነው አንዱ ሀሳብ በዚህ ሀዘን ውስጥ ስለ ስልክ እንዴት ትጨነቃለች? አንድ ሀሳብ። ሌላኛው ሀሳብ ደግሞ የተነሳው ሆን ተብሎ ተቀነባብሮ ስልኳ እንዲጠፋ ተደርጓል፣ መረጃ ሊኖረው ይችላል ስልኳ ላይ ነው የሚባለው። ገብተዋል። እና ስልኩ እንዳይገኝ ተሰርቋል። እንዴት ነው አለ አይደል? ያው እንዳየነው እንግዲህ በሰዓቱ በቀብሩም ሰዓት ቢሆን ሚስትየው ስልኳን መፈለጓ፣ ስልኳ ጠፋ መባሉ ተነስተው ነበር እንደ ምክንያቶች። ምክንያቱም መረጃዎች ይኖሩታል ተብሎ ነበር። እንግዲህ ይሄ ጉምቱ የሆነ ሰው እንግዲህ የተገኘው ራሱን አጥፍቷል በሚል ሰበብ እግሩም ተቆርጦ ስለነበረ ከዊልቸር ላይ ራሱን አንቆ ምናምን አይነት ነገር የሚል ነው። አዎ፣ ሆቴል ላይ የነበረ ሁኔታ እና እግሩን ያጣ ሰው እንዴት አድርጎ ራሱን ሊያጠፋ ይችላል ታንቆ? አንዱ ጥያቄ እሱ ነበረ። ሁለተኛ ቁጭ ባለበት ነው እንደዛ ያደረገውም እንዳይባል እዛም ቪዲዮችን ላይ አንስተናል። ራስን በራስ እንዲህ በእጅ ማነቅ አትችልም።
በፍጹም አዎ።
ምክንያቱም ሰውነት በራሱ እንድትለቅ ያደርጋል።
አትችልም፣ yeah።
መንጠልጠል ከሆነ ግን በቃ አንቆ ስለሚይዝ ምንም ማድረግ ስለማትችል ነው ተንፈራግጠህ መሳሪያ ቢሆን ቃታ አንዴ ነው የምትስበው፣ ገመድ ግን በእጅ እንደዚህ አድርገህ አትችልም።
That's why, yeah. It's one shot, yeah.
እና እነዚህ clear ያልሆኑ ነገሮች ነበሩ። በጣም ያሳዝነ ህይወቱ እንግዲህ አሁን ሰሞኑን አራያ ፕሮግራም ሰርቶበታል። በሂደቱ ትክክል እንዳልነበረ ያሟሟቱ በሰዎች እንደጠፋ ብዙ መረጃ ስለተገኘ እንደገና ፋይሉ እንትኑ ምርመራው እንዲቆም ተደርጎ ነበር በገንዘብ ኃይል እና አሁን እንደገና አንቀሳቅሰውት ጥሩ ፍንጭ እየተገኘበት ነው ያለው ብለዋል። እንግዲህ ዋነኛ ተጠርጣሪው ባለቤቱ ነች። የዛን ጊዜም ባለቤቱ እንደሆነች የሚያሳዩ ነገሮች ነው። አሁን ነች አይደለችም ህጉ ይፈርዳል። ግን ምልክቶችን ይዘን ነው ስናወራም የነበረው አሁንም እየተባለ ያለው።
የምታምነው።
በዛን ዘመን ቤት ውስጥ በጣም በደል ይደርስበት ነበረ። እሷ እንግዲህ ደላላ ከነበረ ሰው ጋር ሌላ ግንኙነት ጀምራ ነበር፣ ባለቤቱ ነው የሚባለው። አይኑ እያየ ቤት ውስጥ ይገባ ይወጣ ነበር። እና አዎ፣ የፍቅር ግንኙነት በደንብ።
የፍቅር ግንኙነት።
እና ያን ሁሉ ችሎ ነበረ እየኖረ የነበረው። የሚያማምሩ ልጆች ነው ያሉት። በሆነ ወቅት ፋና ቀለማት live ፕሮግራማቸው ላይ ሄደው ሲያናግሯቸው ምናምን ይታያል። እንግዲህ ባለቤቱም እዛ ላይ ትታያለች። ጥሩ አልነበረም ህይወቱ ነው የሚሉት። እግሩ ሲቆረጥ እንኳን እንደዛ ታሞ እግሩ ሲቆረጥ አንድ የቤተሰቡ ቤተሰብ ወንድሞች፣ በጣም ብዙ ወንድሞች አሉት፣ እህቶች አሉት። አንድ የሱ ቤተሰቦች እንኳን እንዲነገራቸው አልተደረገም። የሚገርም ነገር።
አንዳንድ ግራ ይገባል። እሺ፣ ጨርስ። Yeah።
እና እሱም በዝምታ ውስጥ ነበረ። እግሩ ተቆርጦ ከተቆረጠ ከሆነ ጊዜ በኋላ ነው ለወንድሙ፣ አዋሳ ነው የሚኖረው ወንድሙ እና በጣም የሚቀርበው ወንድሙ ማለት በህይወት ዘመናቸው ምን አይነት ቃል እንዳላቸው ታውቃለህ?
እኔ ያልኩህን እሺ በል፣ አንተ ያልከኝን እሺ በል። እንዴት ነው እኔ እንድታረግልኝ የሆነ ነገር ብጠይቅህ በህይወት ዘመንህ እሺ በለኝ፣ እምቢ እንዳትለኝ የሚል ቃል አላቸው።
እምቢ እንዳትለኝ።
የሚገርም ነገር። እና ለሱ ወንድሙ ነው ተደውሎ እግሩ ገነነ ተቆርጦ እኮ ተኝቷል already። ምን ትላለች የሚስትህ ትደውላ እግሩ ተቆርጦ ሊቆረጥ ነው አዎ፣ አይነት ነገር ትለዋለች።
ገና
ምን ሆኖ ነው ምናምን እንዴት ምናምን ብሎ እሱ ያው ከዛ በድንጋጤ ከዛ ተነስቶ ሲመጣ already ተቆርጦ ሲጠይቀው የተደውሎ የተነገረው ቀን ስልክና እግሩ የተቆረጠበት ቀን የተለያየ ነው። Already ተቆርጦ ነው የደወሉለት። ገብተዋል። እና አምባጓሮ እንደሚያስነሳ ስለሚያውቅ ድምፄን ሲሰማ ሆስፒታል ስገባ እዛ የተኛበት ቦታ አለ ስለሚያውቅ ቀና ብሎ ቃላችንን አስታውስ፣ ምንም ነገር እንዳትል አይነት ነገር ይለዋል። ገባ? ስለዚህ ያቺ ቃል አለች። ምንም አላላቸውም እነሱን። ተነስቶ በቃ ገባ እና ለእህቶቼ ምናምን እንዳትነግር አለው። በቃ ያለውን ነገር እሺ ማለት ስላለበት ለቤተሰብ እሱም አልነገርም። ሲሞት ነው እግሩን መቆረጥ የሚያውቁት እህቶቹ። የሚገርም
አዎ ተድበስብሶ ነው የቀረው። እንዳልከው ጥበበ ሰለሞን ከኔ ጋር አውርቷል። እንግዲህ ይቅርታ አሌክስ፣ ስሜትህ ሊጎዳ ይችላል። ባለፈውም የሰራሁትን ፕሮግራም አይተሃል። አንድ ሰው አለ የሴትየዋ ግንኙነት ያለው፣ ገነነን ሳጥን እንኳን የሬሳ ሳጥን እንኳን አላመጡለትም። እዛው ነበር ልጁ። እንዴት መጣ ያደላላ ከእሷ ጋር ግንኙነት ያለው በሱ መኪና ነው ጭኖት የሄደው ሬሳውን። በነዛ በስጋ ቆራጮች ምናምን ጭነውት ባለ ሆቴሉ ሰራተኞች እንደ ዕቃ ነው ያንን የተከበረ ሰው ትልቅ ሰው እንዲሄድ የተደረገው አስክሬን ነው። እና በዚህ ጉዳይ በዚህና በመሳሰሉት ጉዳይ ከሴትዮዋ ጋር ልታወራ ሞክረሃል?
አላወራንም።
ምንም አላወራችሁም?
ስልክ ወደ እኔ አይደወልም።
በነገራችን ላይ ክቡራን ተመልካቾቻችን የገነነ መኩሪያ ሊብሮ አሟሟት ጉዳይ መንገድ ይዟል። ለጊዜው አንገልጸውም። መንገድ ይዟል፣ መስመር ይዟል። እንደገና ጉዳዩ ተቀስቅሷል። እነማን ምን ድርጊት ፈጸሙ የሚለው በሂደት እየተከታተልን ለእናንተ ለአድማጮቻችን የምናቀርብ ይሆናል።
ይሄ ነገር አስደንጋጭ ነው ማለት የዛን ያህል ግንኙነት አልነበራቸውም ነው ማለት። አንዳንድ ግራ የሚገቡ ነገሮች አሉ።
እንዴት እኮ በጣም እንትን ነው እሱ በቃ ራሱ እንዴት መሰለ ህይወቱን ለነሱ expose ሳያደርግ ነው የኖረው። ለምን ቤት ውስጥ ችግር አለ። ከነሱ ይልቅ አሜሪካን ሀገር የሚኖር ጥበቡ የሚባል ሰው አለ ነው የሚባለው። በጣም ጓደኛው ለሱ ይነግረው ነበር። አሁን ድምፅ መልክቶቹ አሉ። በጣም ይሰድቡት ክብረነክ ከሚስቱና ሚስቱ እህት ክብረነክ ነገር ይሰድቡት እንደነበር፣ እሱ ቤት ውስጥ ቁጭ ብሎ ውሽማ ይዛ ትገባ እንደነበር ምናምን ለሱ ይነግረው ነበር። ገብተዋል። ለማንም አልነበረም። ለዚህ ለተባለው ሰው ነበር የሚነግረው።
አስተያየት እኮ ይስልኩልናል። ለኛ ግልጽ ነው። አካባቢ ህዝብ ያውቅ ነበር አንድ ደላላ ጋር እንደምትማግጥ፣ ገነነ ሊብሮ ዳቦ ቤትና እንጀራ እያለው እንጀራና ዳቦ ይዞ እንደሚገባ ይሄ ይታወቅ ነበር። ግን በጣም የሚያሳዝነው ገነነ ደሙ በከንቱ ፈሶ አይቀርም። እግዚአብሔር አሁን ሐቁን እያወጣው ነው፣ መስመር ይዘናል። ግን በጣም ትልቅነቱ ይህን ሁሉ ነገር ችሎ መሞቱ።
እንግዲህ እንደምታውቁት እንግዲህ ተመልካቾች አንተም እንደምታውቀው ሚዲያ ላይ ስታየው ምናምን እንደዛ አይመስልም ማለት
አዎ።
ሰው ከጀርባው ህይወቱ ግን የሚገርም ነው።
አዎ አሁን ለምሳሌ የዛን ጊዜ ቪዲዮ ስንሰራ ካስታወስክ እንደውም ኢትዮጵያ ውስጥ ማነው ዶክተር የእግሩን artificial ይሰራለት ሁላ ቀጠሮላ እንደነበራቸው ሲደወሉላ እንዳዘን። አሁን እንግዲህ ይኸውልህ በዛን ያህል ሰዎች ያወቁትን ቤተሰብ አለመስማት መቻል እንደው ከሱ ሊጀምር ብዬ ነው። ስለ ገነነ ተነግረህ ማለት ራሱን የቻለ ትልቅ ምንድን ነው library ነው።
እሱም እኮ ሲሞት ነው የጻፈው እኮ እሱ ሰለሞን።
ሲሞት ነው።
ገብቶሃል?
ያ እንዲነበረን ወይም ደግሞ እንደዚህ ግን at least በዚህን ያህል ሰዎች የእሱን እግር መቆረጥ በደንብ ቢሰሙ ቤተሰቡ በዛን ያህል ልክ ላይሰማበት የቻለው
ነበረን ብሎ የጻፈው። በየክፍለ ሀገሩ መሰለኝ ያሉት እኮ ላይሰሙበት የቻሉት እሱ እንዲሰሙ አላረግም። ይሄ እኮ ወንድሙ መጣ እኮ እንዳትነግራቸው ነው የተባለው።
ያው አባባል የአደባባይ ሚስጥር ነበረ ነገር ያን ያህል የምደብቀው አይደለም።
ያለው።
ለምሳሌ ያህል
No ሲቆረጥ ማን ብዙ ሰው አያውቅም ነበር።
እኔ ሆስፒታል ነዋ ገብቶሃል ነገር የሚደረገው። ለምሳሌ ይሄ ቤት ውስጥ ተደብቆ በቃ እንዴ ነው ልብስ ቆርጠ እንደምጥለው ነገር አይደለም። ብዙ procedure ያለው ነገር ነው።
እኮ አይገናኙም ነበረ።
Okay እሺ። ግን አይ somehow ታዋቂ ስለሆነ ግን አሁን አንዳንድ ጊዜ ይኸውልህ ሰዎችን የምንለካበት መንገድ አለ። ለምሳሌ ያህል የሆነ ታዋቂ ሰውን ስናይ fancy መኪና ስለነዳ ወይም ደግሞ በዛ በሚታወቅበት ሙያ አግነን ስለምናየው ከጀርባ ያለው ህይወቱ ልክ እዚህ ጋር እንዳለው perfect ይመስለናል። ለምሳሌ ያህል ገነነ ሊብሮ በጣም ታሪክ አዋቂ ነው ስፖርት ላይ።
በቃ አንድ library ማለት
እያንዳንዷን ነገር ራሱን የቻለ በጣም የሚገርም ሰው ነበረ።
የሚገርም ሰው።
ገብቶሃል? ስለዚህ በቃ እንደዚህ አይነት ሰው ሊኖረው የሚችለው ህይወት ምንድን ነው ብለህ በራስ ምስለዋለህ። በቃ ዲሲፕሊን የሆነ ህይወት ማለት በቃ ዘመናዊ አይነት ሰው አለ አይደለ? Of course ነው። ግን አሁን የምሰማው ከጀርባው የሚወጡ ነገሮች ጉዶች ደግሞ That's why ለምንስ ብለህ ትጠይቃለህ።
ይህን ጉድ የተሸከመ የቻለ አይመስልም።
አንዳንድ ጊዜ ለምንስ መሸከም አስፈለገው? ሰዎች እኮ ትዕግስት አለን የመጨረሻ ምን በቃን የምንልበት አንደኛ የሆነ እውቅናው አለ። እንደው የአማራጭ ጉዳይም አይደለም። አንዳንድ ጊዜ የምትኖርለት ነገር ይኖራል። Of course ልጆችህ ምናምን፣ ግን ደግሞ ነገሮችን እስክታጣ ድረስ አንተነትን እስኪያሳጣ ጊዜ ድረስ አይደለም ብዙ ነገሮች መፈጠር ያለበት።
እሱ ያደረገዋል፣ ራሱን ያጠፋዋል አያጠፋም ነው የሚሉት እነሱ። ገብተዋል። አንድ አላጠፋም ነው ብዙ ፍንጮች ያሉት።
አዎ፣ እሱን ትተህ ቢኒ እንደው ይቅርታ አቋረጥኩ እንጂ let's say የማጥፋትና ያለመጥፋቱ ብቻ ሳይሆን እሱ እንደዛ ተጎድቶ በነበረበት ሰዓት ላይ ቤቱ ውስጥ ቁጭ ብሎ ሌላ ሰው እንግዲህ እሱ ቁጭ ብሎ የሚገባበት time አለ አይደለ? ያ painful።
በጣም።
ይኸውልህ ምንም ነገር ለመቁረጥ ከዚህ በላይ ምክንያት የለም። ሰዎች
ስልክ በቁጥጥር ነበር የሚያወራው አሉ እኮ ጓደኞቹ ከሆነ አሜሪካ ያሉት። ስልክ ይሰጠዋል። የሆነ ጊዜ ጺሙ አድጎ ምናምን የሚቀረጻቸው ቪዲዮዎች ነበሩ። ከቤት ተቀርጾ የሚላኩ እንደ እንትን እንደ ሪፖርት አለ አይደል? እንደ ወሬ ተይዞለት በቃ እንዴት ነው በቁጥጥር እንዴት ነው ተቀርጾ ይላካል። ስልክ ማግኘት አይችልም ሰዎች እንዳያገኝ። እግሩ እንደዛ ነው። ስድብ አለ። በጣም ክብረ ነክ ስድብ ነው የሚሰድቡት። በጣም የሚያሳዝን ሰው ነው። በጣም በሚያሳዝን ሁኔታ ነው። በመጨረሻ እኮ የሚገርም ነገር እግሩ ከተቆረጠ በኋላ ውስን ሰዎች አሁን እነዚህ የቅርብ የምትላቸው ይሄ አሁን ጥበቡ የተባለው ሰው ያውቁ ስለነበር የድሮ እንትኖችን አሰባስበው የሚያውቁት ሰዎች ምናምን አድርገው በዛ ሰዓት ማለት ነው፣ የዛሬ እንግዲህ አንድ አመት ከምናምን አይደለ፣ ብዙ ብር ነው፣ ከ450 ሺህ ብር በላይ ለእግሩ ማሰሪያ ምናምን ብለው ይልካሉ። ሲልኩ በእሱ account ነው የተላከው በሚስትየው። ምንም ግን የተሰራለት ነገር የለም፣ ምንም የለም። ጭራሽ ቃል በቃል እና አርአያ ጋዜጠኛ አርአያ ምንድን ነው ያለው? ቃል በቃል እሱን ለማስገደያ እንደዋለ ብሩ ደርሰንበታል።
በገነነ ስም ለምሳሌ ጥበበ ሰለሞን የላከው ማስረጃ በሚቀጥለው በራሳችን ፕሮግራም ይዘን እንቀርባለን። በራሱ account በአስቴር የገባ ሌሎችም ገንዘቦች ከውጭ ተጫዋቾች የላኩት ይህ ሁሉ ገንዘብ የት ደረሰ? የምታውቁት ነገር አለ እናንተ?
አሁን አንተ ስትነግረኝ ነው የማውቀው። ይሄ ነገር አለ ማለት እኮ ታዲያ ይሄ ነገር ካለ ለምንድን ነው የገነነ ነገር ለማሰራት ግርግር ውስጥ የተገባው? ይሄ ብር አይከፈልም፣ ይሄ ይበዛል፣ ይሄ ያንሳል፣ ይሄ አይሆንም የሚባለው ለምንድን ነው? እንዲሰራ አልተፈለገም።
እንዲሰራለት አልተፈለገም። እሱ ግን ተስፋ አልቆረጠም ነበር እስከ መጨረሻ።
አዎ፣ ተስፋ አልቆረጠም።
ጥበበ እኔ በግሌ ራሱ አሰራልሃለሁ ብሎታል።
እኔ ጥበብም አውርቶኛል። እንግዲህ
በእኔ account አስገቡት ብላ 480 ሺህ ብር እንደገባላት ማስረጃው አለ። ይሄ ሁሉ ገንዘብ የት ገባ ሲባል አንዳንዶች ይቅርታ ስሜትን ላለመጉዳት አሌክስ ገነነን ለማስገደያ ዋለ ነው የሚሉት። ምክንያቱም ብዙ ቦታ ላይ ይሄ ገንዘብ ሽፋን ተደርጓል። ለገዳዮች ገንዘብ ተሰጥቷል። ምርመራው እንዲቋረጥ ተደርጓል። ሁሉ ነገር ተዳፍኖ እንዲቀር ተደርጓል። Even ገነነ የሰራቸው በዩቲዩብ ስራዎች በሙሉ እንዲደመሰሱ ነው የተደረገው። የገነነ ስራ ህዳር የሚለው ርዳ ገልብጦ ማንበብ የገነነ እንትን መጽሐፍ ማንም ይሄ style የለውም እና ሊብሮ ላይ ነው ማቀውን ይሄንን style እና መጽሐፉን አውጥታ ይሸጥ ከዛ በኋላ ለመሰብሰብ ስታስተዋውቅ አየን። በእውነት ግራ ነው የሚያጋባው። ሁለት
ጭራሽ ማለት አሁን አንዳንድ ጊዜ ምንድን ነው ፍላጎት ብለህ የሰው ልጅ ለማጥፋት በዚህን ያህል ልክ ሊያውም አብረህ የምትኖረውን ሰው፣ የራሴ የምትለውን ሰው።
የቅርብ ጊዜ ታሪክ የኳስ ተጫዋቹን ተመልከት። ቤተክርስቲያን ተጋብተው እንግዲህ የመጨረሻው level ማለት level ነው አይደል? እንደዛ በሃይማኖት ተጋብተው ወስዳ ማሳነቅ እና መግደል ምን ትለዋል?
እኔ ምን አይነት ገፊ ምክንያት ግራ የሚገባኝ እኮ እሱ እኮ ነው ቢኒ። ይኸውልህ ጠላት ላይ የሆነ ነገር ብትፈጽም ጠላት ነው ብለህ ታስባለህ። መግደልም መፍትሄ አይሆንም የቱንም ያህል ጠላት ቢሆን even።
በቃ መፍታት አለቀ እኮ።
አዎ፣ ግን የራስህ የምትለው ሰው፣ በትዳር አብረህ የኖርከው፣ ሊያውም ደግሞ ልጅ ቤተሰብ ያፈራህበትን ሰው በዚህን ያህል ልክ የመጨከኑ ሞራል ከየት እንደሚመጣ ነው። ለምን okay መለየት አለ እኮ፣ so simple። በቃ ማንም ሰው አስገድዶ እዛ ውስጥ ኑር የሚልህ ነገር የለም። አንዳንድ ጊዜ ምንድን ነው መሰለህ፣ መለየቱ ሳይሆን ከዛ ጋር የሚገኘው ጥቅም እንዳይቀርበት ሰው ስለሚፈልግ ብቻ ያን ሰው ማጥፋት ይፈልጋል። ግን ደግሞ ደም ነውና የንጹህ ሰው ደም ደግሞ አይቀርም፣ የጊዜ ጉዳይ ይሆናል።
አዎ፣ እንግዲህ እንደ ግምት እነዚህ አይነት foul ኦችን ሲያይ ይሄ ሰውዬ ነገ የሆነ ነገር ህይወቱ ቢሻሻል ወይንም የሆነ ነገር ቢከፋው አይለቀኝምም ነገር አለ። ሳይቀድመኝ ልቅደመውም የሚባል ነገር አለ። ይህን ማሰብ አለብህ። ገብቶሃል ልልህ የፈለግኩት?
ያ ግን
ለምሳሌ አሁን ሚስትየው እንበልና ስለተባለ ነው። በኋላ ያው በህግ ደግሞ 100% ይረጋግጣል። የዛኔም ይሄን እንትና ጊዜ እንዲህ ብለን ነው የሆነው እና ከወሰለተች ካወቀና ግድ የለም ይሁን ብሎ ሲተው፣ አንዳንድ ጊዜ እኮ ሲጣላ ይሻልሃል ሰው።
ዝምታ ይከብዳል።
ዝም ብለህ በቃ ይሁን ብለህ ስትኖር ስታይ አይ ይሄ ሰውዬ የሆነ ቀን አይተወኝም ያጠፋኛል ልቅደመው ብለህ መቅደምም ይመስላል።
አዎ እሺ ቢኒ፣ ግን ይኸውልህ once አይደለም እኮ ስህተቱ አይደለ?
አዎ እንዴ፣ ከዛ በኋላ ቀጥሏል።
አዎ እኮ ይኸውልህ ይህ እኮ እንዴት ልበላ፣ እንደሱም እንድትል እኮ የሚያደርገ ነገር አለ። ልቅደመው የሚባልም አይደለም እንዴ። የባሰው ነገር እንግዲህ ስልክ ተይዞለት ከቤት እንዳይወጣ ስድቦች፣ ሁሉ ነገር ብዙ ነገር እየተደረገ ነው አይደለ? ይሄ ሰው እኮ በህይወት በነበረበት ሰዓት ላይ አካል ጉዳተኛ ነው። ነገሮች ሊያደርገው የሚችለው ምንድን ነው? በቃ ፍቺን ነበረ።
አዎ ሌላ ምን ያደርግ? መጨረሻ ላይ ከፍቺውም እኮ በላይ በቁሙ የደረሰበት ወስዳ እኮ ከቤት አውጥታ ጣለችው እኮ ጊዮን ሆቴል ጋር እና የሆነ ብር ሌሎች ሰዎች ሰጡት ሁሉ ከእጁ ላይ ነው 10,000 ብር የወሰደችበት ነው የሚለው። እና ለወንድሙ ደውላ ችግር ስላለ በመሀላችን ከአሁን በኋላ እዚህ ቤት እንዳይመለስ ነው ያለችው። ገብቶሃል? እንግዲህ ይህን ሰው ይህንን የመሰለ ሰው አስብ እንግዲህ የመሰለ ማለት ለእኛ ነው እንግዲህ በባልና ሚስት ደረጃ ምን እንዳለ እንግዲህ ጊዜ የሚፈታው ነገር ሆኖ ሳለ
በዛ ሰዓት የሰጠችው interview ላይ አስታውሰዋለሁ። ማለት ስልኬ ጠፍቶ ምናምን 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 ነገር ብላ ያለችው።
ስልኳ መረጃ እንዳይገኝበት ሆን ተብሎ ነው እንዲጠፋ የተደረገው ነው የዛኔ ገብቶሃል። አውጥታ ለቀቀችው፣ በቃ እንዳይመጣ ነው ያለችው። በቃ ገብቶሃል። ከዛ ይሄ እንግዲህ የማመቻቸት ፕላን ነበረ ቤት ውስጥ እንዲሆን። ከዛ በኋላ ሲሞት ገንጥለው ሲገቡ ምናምን ይሄ የተባለው ሰውዬ ውሽማ ሆኗል የተባለው ሰውዬም ነው አብሮ ሬሳውን ጭኖ ምናምን የወሳጅ።
አዎ አብሮ ያ ነው አስታውሳለሁ።
እና በጣም ያሳዝናል። ግን ደስ የሚለው ነገር የሰው ደም ለጊዜው ዝም ያለ ይመስልሃል ምናምን፣ ጊዜውን ጠብቆ ግን አሁን ብዙ ማስረጃ በገንዘብ አቅምም ስለነበራት ምርመራውም እንዲቆም አድርጋ ነበረ ምናምን በቃ ተደፋፍኖ እንዲቀር ብዙ ጥረት
ተጠያቂ መሆን አለባቸው። በይዘው አሁን እንደው case ኡ ከእንደገና ተንቀሳቅሶ ከሆነ ይህ በብር ኃይል ምርመራው እንዲዘጋ case ኡ እንዲቆም ስታደርግ እሷ ብቻ ሳትሆን ይህን ነገር የተባበሩ ሰዎች ሁላ ከእሱ ገዳይነታቸው ለእኔ ለይቼ አላያቸውም።
አዎ ሰይድ እንትና ሰይድ ኪያር ራሱ በጣም ጓደኛው ነበር እና ይጠቃቅሳል እነዚህ እንደዚህ አይነት ምልክቶች እንደነበሩ። የዛኔም እሱ ብቻ ነበር ትንሽ ነገር የሚለው። ይኸውልህ የሆነ እውነት ኖሮ ያ እውነት አንተ ጋር ብቻ ሲሆን ክፍ ትባላለህ። ገብቶሃል? ሁለት ሶስት የሚደግፍ ሰው ከሌለ አስቸጋሪ ነው። ገባ? ስለዚህ አሁን ግን እንደው እግዚአብሔር ቢረዳቸውና የዚህ ሰው ቢያገኝ ግፍ ይገባኛል። ልጆች አሏቸው። አሁን እቺ እናት ተይዛ ስትገባ ሁለቱም ያለ እናት ያለ አባት ቀሩ።
አይ፣ እኔ እነሱንም ያሳድጋቸዋል።
ገብቶሃል? ምንም ማድረግ አይቻልም።
እኔ ይኸውልህ እሱ አድርጋው ከሆነ በእንደዚች አይነት ሰው ከሚያድግ ጎዳና ቢወጡ ይቀላል።
ዝም ብሎ ቢያድግ እውነት ነው። እንዲህ አይነት አረመኔ
ለመሰለህ አይባረኩም እንደዚህ ልጆች። ምን አይነት ነገሮች ነው የሚማሩት?
ደግሞ ሲያማምሩ እኮ ልጆች።
I know፣ አይቻቸዋለሁ እንትን ላይ። ግን ደግሞ የሞተው አባታቸው ነው። ስለዚህ የእሱም ደግሞ ሀቅና ይኸውልህ ነገ ላይ እኮ አይለቋትም።
እኮ እሱ እኮ ነው። ነገ ሲያውቁ
ያርጋሉ። እውነትን ፍለጋ ይመጣል። ነገሮች ደግሞ እንደተደፋፈኑ ሆኖ አይቀሩም። Nowadays የትኛውም ልጅ ጠያቂ ትውልድ ነው ያለው። ጠያቂ ልጅ ነው አይደለም። እንደዚህ አይነት serious የሆነ case ይቅርና አሟሟቱ አወዛጋቢ የነበረ ሰው ይቅርና ሰው ልጅ በስነስርዓት ታሞ አስታመው እንኳ ተቀብሮ እንኳ እንዴት ነበረ ብሎ ሰዎች ይጠይቃሉ፣ ልጆች ይጠይቃሉ።
አዎ።
ኧረ በደንብ ይመዘግባሉ።
እውነታ መውጣት አለበት ብዬ አስባለሁ።
የማያውቁ የማይሰሙ ይመስላል እንጂ ቤት ውስጥ ሲገቡ ሲወጡ ብዙ ነገሮች እኮ መዝግበው ይዘዋል ባይምሯቸው፣ ይሄኔ ያድጋሉ። አሁን ከ4 ከ5 ዓመት በኋላ ብዙ ነገር ግን እስከዛ የእሱ ሀቅ ይወጣል።
ነገር
ጥሩ ሁኔታ ላይ ሄዷል። እንግዲህ ለሞተውም ነፍስ ይማረው፣ ነፍሱን ይማረው። እንግዲህ ምንም ማድረግ አይቻልም። ክቡራትና ክቡራን እናንተ ሀሳብ አስተያየታችሁን አስቀምጡልን። እነዚህ የምንላችሁን ቪዲዮዎች link ኣቸውን comment የመጀመሪያ ላይ እናስቀምጥላችኋለን፣ ማየት ትችላላችሁ። የነ አራያን ማለት ነው፣ እንደ full information እንዲያዩት።
እሱን በተለይ ደግሞ የእኛን የዛን ጊዜ የሰራነውን ቪዲዮ እሱን ዞር ብለው ቢያዩት፣ ምክንያቱም አሁን ከምንለው ነገር ጋር ትላንትና እኛ ራሳችን ምን አይነት ነገሮች እንደነበረን እይታ at least ያዩበታል።
እሱንም እናስቀምጣለን። በሚገባ ታዩታላችሁ። በሚቀጥለውም በሌሎች ቪዲዮች እንገናኛለን። Subscribe ኡ እንዳይረሳ፣ like ረስታችሁ ከሆነ like አድርጋችሁ ውጡ። መልካም ጊዜ።
Bye.
Bye bye.